ሰላም ውድ የዩቲዩብ ተከታታዮቼ፣ እንዴት ናችሁልኝ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ። ትዕግስት ነኝ ከትዕግስት በቃና ቲዩብ። ይህንን ካነበቡ በኋላ ለሙዝ ያሉት አመለካከት በእጅጉ ይቀየራል የሚለን ሳይንቲክ ነው። ለመረጃው እያመሰገንኩኝ ለውድ ተከታዮቼ እነሆ ይህንን መረጃ ብያለው። ሙዝ ሶስት የተፈጥሮ ስኳሮች ማለትም sucrose፣ fructose እና ግሉኮስ ከፋይበር ጋር አጣምሮ ይዟል። እነዚህም የሰውነታችን ኃይል ከፍ በማድረግ አስተዋጽኦ አላቸው። ጥናቶች እንዳረጋገጡት ከ90 ደቂቃ ከባድ የአካል እንቅስቃሴ በኋላ ሁለት ሙዝ የሚመገቡ ስፖርተኞች እንደገና ኃይላቸው ማደስ ይችላሉ። ለዚህም ነው በዓለማችን ታላላቅ ስፖርተኞች ዘንድ ሙዝ ተወዳጅና ተመራጭ ፍራፍሬ የሆነው። ይህ ብቻ አይደለም። ሙዝ የሚመገቡ ሰዎች የተለያዩ ህመሞች፣ ከባድ ሁኔታዎች የመከላከል አቅማቸው እጅግ በጣም ከፍ ያለ ነው። ከብዙ ጥቂት የሚከተሉትን ጥቅሞች ያስገኛል። አንደኛ፣ የአንጀት ቁስለትን ይከላከላል። ሁለተኛ፣ ከ hangover በፍጥነት ያላቅቃል። ሶስተኛ፣ የአእምሮ እንዲነቃቃ ያግዛል። አራተኛ፣ የደም ማነስ ችግሮች ያስወግዳል። አምስተኛ፣ የሰውነት ሙቀትን ለመቆጣጠር ይረዳናል። ስድስተኛ፣ የድብርትና ስሜት ያስወግዳል፣ እንዲሁም ራስን ለማረጋጋት ይጠቅማል። ሰባት፣ ለደም ግፊት ያስወግዳል። ስምንት፣ የሰገራ ድርቀትን ይከላከላል። ዘጠኝ፣ የወር አበባን ተከትሎ የሚመጣ የስሜት መለዋወጥ ይቀንሳል። 10፣ ቃርን ያስወግዳል። 11ኛ፣ ሌላ በጣም የሚገርመው ከወባ ትንኝ ንክሻ ይከላከላል። ቆዳዎትን በልጣጩ ይቀቡት። ይችኛዋ መረጃ በተለይ በሞቃታማ ሀገራችን ክፍል ለምትገኙልን ብለናል። በተጨማሪ አንድ ሙዝ ከሌላ ፍራፍሬ ጋር ስናወዳድር፣ ለምሳሌ ከአንድ apple ጋር ብናወዳድር፣ አንድ ሙዝ በውስጡ የ apple ን 4 እጥፍ ፕሮቲን፣ 2 እጥፍ ካርቦሃይድሬት፣ 3 እጥፍ ፎስፈረስ፣ 5 እጥፍ ቪታሚን ኤ እና ብረት iron እንዲሁም ከፍተኛ የሆነ ፖታሽየም የያዘ ነው። ይህን ሀሳብ ከወደዳችሁት ለሌሎችም share ማድረግ እንዳይዘነጉ። ስላዳመጣችሁኝና አብራችሁ ስለቆያችሁ ከልብ አመሰግናለሁ።